Hi ሰላም ጤና ስጥልኝ፣ እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። እንግዲህ ዛሬ የምንሰራው ይህንን የምትመለከቱትን ቆንጆ ጣፋጭ የጾም French toast ይሆናል። Oven ውስጥ ከተን የምናበስለው ነው። ወደ ስራዬ ከመሄዴ በፊት ግን ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ካላችሁ subscribe እንድታደርጉና የ notification ደወሏንም መጫን እንዳትረሱ ጠይቃለሁኝ። አሁን ወደ ስራው እንሄድ። እንግዲህ የሚያስፈልግኝ ግብአቶች ይኸው እንደምትመለከቱት እዚህ ጋር አቅርቤያለሁ። ሙዝ እንግዲህ በደንብ የበሰለ ሙዝ ነው የሚያስፈልገን። በጣም የበሰለ ገውዝ እጠቀማለሁ። እንደዚሁም ደግሞ ቀረፋ፣ የቀረፋ ዱቄት እጠቀማለሁ። እንደዚሁም የኮኮናት ዘይት እጠቀማለሁኝ። Vanilla extract እሱንም እጠቀማለሁ። የ almond ወተት እጠቀማለሁ። Corn starch እጠቀማለሁኝ። እንደዚሁም ደግሞ walnut እጠቀማለሁኝ። እንግዲህ walnut መጠቀም የማትፈልጉ ሰዎች በ almond በ pecan መቀየር ትችላላችሁ። እንግዲህ የለውዝ ዘር ናቸው ሁለቱ። እንደዚሁም ደግሞ እንደዚህ የ French baguette አለኝ። አንድ French baguette። French baguette መጠቀም ካልፈለጋችሁ የደረቀ ዳቦ፣ ቤት ውስጥ ያላችሁን የደረቀ ዳቦ መጠቀም ትችላላችሁ። እና እንግዲህ ያው እኔ baguette ኡ የተጠቀምኩት ደረቅ እንዲልልኝ ነው፣ ለዛ ነው። እና sourdough ን የገዛሁት ያው ከዛ በኋላ ያው እንደምትመለከቱት በደንብ አድርጌ ቆራርጠዋለሁኝ። ያው እንግዲህ ደረቅ የሚፈለግበት ምክንያቱ ምንድን ነው? በኋላ ስለምናርሰው በስሎ ሲወጣ በጣም ልስልስ እንዳይሆንብን ነው። እሺ፣ እንደዚህ ከቆራረጥኩት በኋላ መጋገሪያ ሳህኔን ዘይት ረጨውና ወይም spray ያደርገዋለሁኝ። Oil spray ያደርገውና ከዛ እዛ ላይ ያደርጋለሁኝ። ከዛ በመቀጠል ሙዙን እንደዚህ እፈጨዋለሁኝ ወይም blend አደርገዋለሁ። ትንሽ almond ወተት አድርጌበት እፈጨዋለሁ። እንግዲህ ሶስት ሙዝ ነው የተጠቀምኩት፣ በደንብ የበሰለ። ይሄ ለሙዝ ዳቦነት የምንጠቀመው፣ የዳቦ ሙዝ ስንሰራ የምንጠቀመው አይነት የበሰለ ቢሆን ይመረጣል። እና ያው እኔም የበሰለ የተጠቀምኩት እና በደንብ አድርጌ እፈጨዋለሁኝ። ከዛ በሳህን እገለብጠዋለሁ። ከዛ በመቀጠል እንግዲህ corn starch ነው ማድረግበት። 2 የሾርባ ማንኪያ corn starch ነው ማድረግበት። ከዛ ትንሽ የ almond ወተት ጨምርበታለሁ። በመቀጠል እንግዲህ የቀረፋ ዱቄት ጨምርበታለሁ፣ አንድ ሾርባ ማንኪያ። በመቀጠል ደግሞ አንድ የሾርባ ማንኪያ vanilla extract አረግበታለሁ። ከዛ እንግዲህ በደንብ አድርጌ አዋህደዋለሁኝ።
በመቀጠል እንግዲህ ዳቦ ላይ ያዘጋጀሁት ዳቦ ላይ አፍሰዋለሁኝ እንደዚህ። እና ምንድነው የማደርገው፣ ያው ዳቦ ደረቅ ስለሆነ በደንብ እንዲመጠው ሽፍን አረግና ፍሪጅ ውስጥ አሳድረዋለሁ። እንግዲህ እኔ ጋር ማታ ነው፣ ነገ ጠዋት ነው የምጋግረው እና ሽፍን አድርጌ አሳድረዋለሁኝ። ግን ለችኮላ የምትፈልጉ ሰዎች እንግዲህ at least አንድ 4 ሰዓት አቆይታችሁ መጋገር ይኖርባችኋል። ምክንያቱም ዳቦ ደረቅ ስለሆነ በደንብ እንዲረሰርስ ትንሽ ጊዜ ይፈልጋል። እሺ ተመልካቾች፣ አሁን ዛሬ ጠዋት ነው ካሳደርኩት በኋላ ይኸው እንደምትመለከቱት በደንብ አድርጎ ምጥጥ አድርጎታል። አሁን እንግዲህ oven ኤን 375 ዲግሪ ላይ አድርጌ አሞቀዋለሁኝ። ከዛ እዛ ውስጥ እንግዲህ አበስለዋለሁ። ግን ከዛ በፊት ምንድን ነው የማደርገው? Topping ኡን እሰራለሁ። Topping ኡን እንግዲህ ያው walnut ነው የምጠቀመው። Walnut ኡን እንደዚህ እከታትፈዋለሁኝ። እንግዲህ እንደዚህ ከታትፌ አንድ ኩባያ ነው የተጠቀምኩት። ከዛ ደግሞ እዚህ ጋር የኮኮናት ዘይት እያቀለጥኩ ነው። 3 የሾርባ ማንኪያ አቀልጣለሁኝ እና ቡናማውን ስኳር እጨምርበታለሁኝ። አንድ የሾርባ ማንኪያ ብቻ ነው የጨመርኩበት። ጣፋጭ የሚፈልግ ሰው መጨመር ይቻላል። እና አንድ ኩባያ ያው የተፈጨውን ወይም የከታተፍነውን walnut እንጨምራለን። ከዛ በመቀጠል ምንድነው የምጨምረው? አንድ የሻይ ማንኪያ ያው ቀረፋ ጨምራለሁ እና ገውዝ 1/4 የሻይ ማንኪያ ገውዝ ጨምራለሁኝ። ከዛ እንግዲህ በደንብ አዋህደዋለሁኝ። እና ዳቦ ላይ አደርጋለሁኝ ማለት ነው። እና oven ኤን 375 ዲግሪ ላይ አርጌ አሞቄዋለሁኝ። እንግዲህ እዛ ውስጥ እያየሁኝ በደንብ ድርቅ እስከሚል ድረስ አበስለዋለሁኝ ለ30 ለ35 ደቂቃ እንደ oven ኣችሁ የሙቀት መጠን እና እንደምትፈልጉት እንዴት ነው crispy እንዲሆን የምትፈልጉ ከሆነ እያያችሁ በደንብ አብስሉት። ይኸው እንግዲህ ከበሰለ በኋላ እንደዚህ አቅርቤዋለሁ ከ fruit ጋራ እና maple syrup አረግበታለሁኝ። ከዛ ቀምሰዋለሁኝ። Wow፣ በጣም ነው የሚጣፍጠው። I hope ትወዱታላችሁ፣ ትሞክሩታላችሁ እገምታለሁ። ከወደዳችሁት ለሌላ ይጠቅማል ካላችሁ share፣ subscribe እና like ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።